ማን ነው ተኩሶ የመታው?
ሁሌ እሱ ሰዓት ላይ ይደርሳል። ሁልጊዜ ለምን? ያውን በሰርጉ ዋዜማ።
አትሰማማ። ተው አትሂድ፣ ተው አትሂድ አልኩ። አትሰማም። አሁን እሱ አይደለም ያሳስበኝ።
መቼም እኔን ተኩሼ አልመታውም። እኔ እኮ ቦታው ላይ የመጣው እኔን ለማገዝ ነው።
እና ማን ተኩሶ መታ?
የአክሊሉ ሰዎች ናቸው፣ የዶክተርሽ ተላላኪዎች።
አደይ፣ መቼም ይህን ጉዳይ ድጋሚ አንስቼ ሳወራ ምን ያክል ራሴ እንደምጠላው ማመን ያቅትሻል። የቱን ጉዳይ? የአንቺና የዮናታን ጉዳይ። እኔ ለዳኙ ከሆንኩለት በላይ እናንተ ለቤተሰቦቹና ለአንቺ በጣም ብዙ ሆኗል። አንዳንዴ እጠራጠራለሁ፣ እዛ ጎዳና ላይ ቢሆን ኖሮ ይህን ሁሉ ዋጋ ይከፍላል ብዬ እጠራጠራለሁ። ራሱን የዛ ቤተሰብ አባል ለማድረግ በጣም ብዙ ዋጋ ከፍሏል፣ ለአንቺም ጭምር እንደምታውቂው። አሁን ደግሞ ከኔ ጋር ቤተሰብ ልንሆን ነው፣ ማለት ቤተሰብ ልንመሰርት ነው። በተመሳሳይ ምክንያት ተመሳሳይ ችግሮች እንዲፈጠሩ አልፈልግም። ለዛ ነው ደግሜ ላወራሽ የፈለግኩት።
ምነው ይህ ስራ ቢቀርብ ዝም ብዬ ደልዬ ብኖርስ? እዚህ ሰዓት ላይ ቁጭ።
ይህ በፍጹም ዋናው ምርጫቸውን እስኪያደርጉ ድረስ ትቆያለህ። ምን መሰለ በዚህ ትንሽ ብልሃተኛ መሆን ነው። አንድ አነስ ያለች ስብሰባ እናዘጋጅና የኩርኩሪትን ሽማግሌዎች በሙሉ ሰብስበን እንዲያማክሩ፣ ስታጠፋ እንዲገስጹ፣ አብረው እንዲሰሩ፣ ቀየዋ የእነርሱ እንደሆነች ነግረህ የእያንዳንዱን አካባቢ ነዋሪ አቅም መጠቀም ከቻል ሁሉም ነገር ሰላም ይሆናል። ለራሳቸው መልሰህ ስጣቸው። እሱ ነው ማስተዳደር ማለት። የኔ የራሴ የሚል ስሜት እንዲኖራቸው ማድረግ። ያኔ ሁሉም ሰው አጠገብህ ይቆማል። ለእውነት ብቻ ቁም። የተቀመጥክበት ቦታ ቀላል አይደለም።
አባመላ በስመ አብ ወወልድ ወመንፈስ ቅዱስ። አይዞት ወንድ ልጅ እንዴ፣ አይዞት እንዴ አባመላ፣ ዝናሽ እኮ ነኝ፣ ዝናሽ ነኝ እኔ። ቆይ እንዴ ይኸውልዎት፣ እርሶም ይደነግጣሉ እንዴ ለካ አባመላ።
አንቺ ቀጥረ ቀላል ቆሌ ቢስ ቃቤን ገፈፍሽው እኮ። ቃቢሽን ይግፈፈውና እንደው ምን አድርግ ብለሽ ነው እንደዚህ ተደብቀሽ የምትጠብቀኝ?
ኧረ እኔ በእውነት አባመላ መደበቄም አልነበረም። ይኸውልዎት፣ ይኸው አንድ መልካም ሰው አለ፣ እንደው ለሱ ስለት ልሳልለት ፈልጌ ነበረ። ይኸው ምንድን ነው መሰሎት፣ ቤተሰቦቹ ሰርግ አይሳካላቸውም። እነሱ ሊያገባ ፈልጎ ስለት ላደርግለት ፈልጌ ነበር። እንደው አባመላ።
እኮ የምን ብር?
ትንሽ ብር ነው። ይኸውልህ ታዴ፣ በኋላ እነግርሃለሁ ስመልስልህ፣ ግድ የለህም።
እሺ፣ ስንት ብር ነው?
2000 ብር ነው።
2000 ብር? ምን ሊያደርግልሽ ነው? አትናገሪም?
ሁና ሁና አንተ።
ሁን አንተ፣ ሁን አንተ ምን ሆነ?
ሰርጉ።
ሰርጉ? ሰርጉ ምን ቀረ?
አይደለም፣ አልቀረም እኮ። ይኸውልህ አሁን እዛ በዚህ ጋር ሳልፍ ድንገት አባ መላን አገኘኋቸውና መንገድ ላይ ድንገት እኮ ነው ከመሬት ተነስተው ምንም ምንም ሳልላቸው ሰርጉ ትርምስምስ ብሎ ብልሽትሽት ይላል አሉ። ምንም ሳልላቸው ከመሬት ተነስተው።
ሰርግ መኖሩን በምን አወቅ?
ምን አውቃለሁ እኔስ ምን አውቃለሁ? ምንም ሳልነግራቸው እኮ ነው። አይገርምህም? እና 2000 ብር ካመጣሽ ግን በሰላም ያልቃል አሉ። ታዲያ ሁለት
ብጥ ብጥ ብትንትን ይበል።
ኧረ ታዴ ታደሰ፣ ኧረ ይቆጨናል፣ ይቆጨሃል አባ መላ።
ሰርጉ ምንም አይሆን፣ ምንም አይሆን፣ በሰላም ይጠናቀቃል። ልጁ ላይ አታሟርቱበት።
ተው ታዴ ተው ተው፣ በኋላ እንደው ምነው አድርጌው በነበረ ብለህ ይቆጫል። ግድ የለህም።
አይቆጨኝም። አየሽ፣ አሁንም አንቺ በዚህ ጠንቋይ ታምኛለሽ ማለት ነው።
እንዴ እንዴ፣ ምን ላድርግ ታዲያ? ድንገት ተነስቶ ትርምስምስምስ ብልሽትሽትሽት።
ዝም ዝም በይ። ታኛለሽ ደግሞ ከበጸጋው ጋር የመጀመሪያ ስራ የሚሆነው ይሄንን ጠንቋይ ከዚህ ቀዬ ማባረር ነው። ታያለሽ። ይኸውልሽ አንቺም ልጆቹም ተዘጋጁ።
አዲስ አበባ ሆኔ ሰርግ ላይ እንሄዳለን። አዎ።